ተብያለሁ የሆነ ሰዓት።
ኋላ በውሳኔ እንዳታዝኑብኝ የዩቱብ ተመልካቾችም እንዲሁም ደግሞ አብራችሁኝ የምትሰሩ ወንድሞቼ እንዳታዝኑብኝ ይቅርታ። እኔን ለማስደሰት በጣም ብዙ ነገር ታደርጋላችሁ፣ ከልብ አድርጌ አመሰግናለሁ። ነገር ግን ስሜቴን የውስጤን ስሜት የረዳኝ የቻለ ማንም የለም ብላለች። ሰላም ቤተሰብ፣ ሀይሚዬ እንግዲህ ቅድም ላይ የፖሰተችው ቪዲዮ አለ። ወንድሞቼ ናፍቀውኛል፣ ነገር ግን መሄድ ፈልጌ እንዳልሄድ ተከልክያለሁ ብላ ደብሯታል። ስሜቱ ቀላል አይደለም። ምናልባትም ደግሞ በውጭ ሀገር ላይ ሆናችሁ እናንተ እዛ ሆናችሁ ለረጅም ዓመታት ቤተሰቦቻችሁን ያላያችሁ ትኖራላችሁ እና አንቺ እዛ ሆነሽ እንዴት እንደዚህ ያለሽ ብላችሁ እንዳትሉኝ ብላለች። እናንተ ደግሞ የሄዳችሁበት ነገር የሚገድባችሁ ነገር አለ ብላለች። እዚህ ጋር እውነቷን ነው። እኛ እርቀን ቆርጠን ስለሄድን ያው ሁሉንም ነገር ወስነን ስለሆነ ያን ያክል የሚጎዳን ነገር አይደለም። ነገር ግን ደግሞ እሷ እዛው ለዛው ሆና ናፍቆቱ የእውነት ይበልጣል በጣም ማለት ነው። ስለማውቀው ነው እኔ። ስለዚህ ቤተሰቦች ሙቢን ጠርታው ነበረ፣ እያማከረችው ነበር። እባክህ ቤተሰቦችን አስፈቅድልኝ እያለችው ነው። ከአሁን በፊት የተከለከለችበት ምክንያት ከአሁን በፊት ጠፍታ ሄዳ ነበረ እንደሚታወቅ አይታችሁ ከሆነ ማለት ነው። ካላያችሁ ጠፍታ ሄዳ እነሱም ጠፍተውባት ነበር። አብርሽና ኤልዱ እንደውም አግኝተዋት ኤልዱ በጣም በጥፊ መታቱላ ነበረ። የዛን ጊዜ ደንግጠው ስለነበር አሁንም ደግሞ ትጠፋለች ብለው ስላሰቡ ነው መሰለኝ ቤተሰቦቼ። አብርሽ ደግሞ በቴሌግራም ስታናግረው ሊመልስላት አልቻለም። እናንተ አልናፈቅኳችሁም፣ ለዛ ነው ያልፈለጋችሁኝ፣ በጣም አዝናለሁ፣ ከፍቶኛል፣ ግን የእውነት ከፍቶኛል ብላለች። ሲቀጥል ደግሞ ኤፍሬም ቤዚን ካገኘ በኋላ እረስቶኛል፣ የእውነት ግን በጣም አዝናለሁ ብላ እንዲሁም ደግሞ መልካም ምኞቷን ገልጻለታለች። ወንድሜ እንኳን ደስ ያለ ምኞትን ስላገኘህ እንዲሁም ደግሞ ቤዚን ስላገኛት እንኳን ደስ ያለ ብላ መልካም ምኞቷን ገልጻላችኋለች። ነገር ግን ደብሯታል ቤተሰቦቼ። ወንድሞችን አብሮ ሲጫወቱ አብሮ ሲሉ በተለይ ለአብርሽ ያላት ነገር ታውቃላችሁ። ሀይሚ በጣም ለየት ያለ ቦታ ነው ያላት እና ለምን ተከለከለች እንዳትሄድ የተባለው ያው እንደነገርኳችሁ ከአሁን በፊት ጠፍታ ስለነበረ ትጠፋለች ብሎ ስላሰቡ ነው። ነገር ግን አሁን እነ ሙቤ ስላሉ ከሙቤ ጋር መሄድ እችላለሁኝ እያለች ነው። ግን ደግሞ ካልፈቀዱልኝ እኔ እንደምመጣ እወቁልኝ፣ ለዛ ነው ቪዲዮ የሰራሁት ብላለች እና ከአዲስ አበባ ከቡታጅራ አዲስ አበባ ብዙ የሚርቅ አይደለም፣ የ3 ሰዓት መንገድ ምናምን እያለች ነበረ። እኔ እንደውም የኔ ያክል መንገድ ራሱ ይፈጃል ብዬ አላስብም ነበር። ለማንኛውም ግን ሀይሚዬ አይዞሽ፣ እግዚአብሔር ይሁንሽ እላለሁ። አብርሽ ደግሞ ከቻልክ ለምን አይሄድም አብርሽ? ምን ይሄን ያክል እዛ ጠፍቶ ምን ብሎ አልሄድም አይደል እንዴ? የሆነ ወንጀል ሰርቶ እንትን አይደለም። ስለዚህ ለምን አትገናኙም? ፍትህ ለሀይሚ ፍትህ እንላለን የኔ እናት።